እንዴት ይሄን አደረገ?
ካሜራ አድርጌያለሁ። ይሄን አልክድም። እኔ ወድጃት እሷ ሳትወደኝ እንደምኖር የገባኝ በገባች በሳምንቱ እዛች ጠባብ ቤት አልጋ ላይ ተኝተን ሌላ ወንድ ላይ መሄድ እፈልጋለሁ አለችኝ መሲ። ግን አንድ አይደለም፣ ሁለት፣ ሶስት፣ አራት፣ አምስት፣
ምኑ
ስድስት ወንዶች ጋር ስታወራ ስልኳን መርምሬ አይቻለሁ። ፍቅሬ ይላታል። What? ትዳር ላይ ሆነሽ እንዴት ነው ፍቅሬ የምትባየው? ምርጫ የተሳሳተ ቢሆንም አውጥቼ ሚዲያ ላሳየው። ለምን የኔን ደስታ የሚፈልግ ሰው ብዙ ስለሆነ እዩልኝ ነው። ስራ አትሰራም። ሆቴል ነው የምንበላው፣ takeaway ይዘን ነው የምንገባው፣ ልብስ ውጭ ነው የምናሳጥበው። አስቢ።
በጣም የሚገርም ነው የዘንድሮ ትዳር። እንግዲህ ሚዲያ ያጋባሉ፣ ሚዲያ ያፋታሉ። ነገሩ አይፈረድባችሁም። ሳትግባቡ ተጋብታችሁ ሳትግባቡ እየተፋታችሁ ነው ውዶችዬ። እንግዲህ ኢትዮጵያን በሙሉ ከባላችሁ ጋር ስትጣሉ ወደ ሚዲያ ውጡ ማለት ነው። ሰላም ደህና ስጥልኝ። ውድና ተከበራችሁ ቤተሰቦች በሙሉ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላም ፍቅር ይሁንላችሁ። ዛሬ እንግዲህ የ part two ስለ ትዕግስትና ስለ ስጦታችን ይዘን መጥተናል። ይዘን ከች ብለነዋል ማለት ነው። እንግዲህ እንደምትወዱ ተስፋ አደርጋለሁ። የዛሬ part two ደግሞ በጣም ለየት ያለ ነው ማለት ነው። በጣም ለየት ያለ እንትን ነው፣ ጭውውት ወይም ጨዋታ ነው የምናየው ማለት ነው። ስጦታና ትዕግስት እንግዲህ ትዕግስትም ወታ ኢንፎ ሚዲያ ላይ፣ እንግዲህ ኢንፎ ምንድነው ሸገር ሚዲያ ላይ ወታ ተናግረዋለች። ዛሬ ደግሞ እሱ part two ተረኛ ተራውን ጠብቆ እንግዲህ አሁንም ተጠርቶ ሸገር ኢንፎ ላይ ቀርበዋል ማለት ነው። የእሱን ነገር አዳምጠነዋል መጀመሪያ መግቢያው ላይ ማለት ነው። እኔ እሷን ከእሷ ጋር ያው መለያየት ያቀድኩበት ምክንያት ጋና እሷና እኔ አልጋ ላይ ተኝተኛለ ከአንድም ሁለት ሶስት አምስት ወንድ ጋር ትጻጻፋለች፣ ውዴ ፍቅሬ እያሉ ልብ ይላላካሉ ነው የሚለው እሱ። ስለዚህ የዘንድሮ ትዳር ያው እንደዚህ ሆነ። ባሉካን የመሰለ አልጋ ላይ አስተኝቶ ፍቅሬ፣ ልቤ፣ ውዴ መባባሉ ምንድን ነው? ምን ፋይዳ አለው? ቆይ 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 ቆይ፣ አንቺ እዛ ፍቅሬ ውዴ የምትዩ ስጦታ ጋር ላገኘሽው ማለት ልብሽም ያስጠግብ ነገር አልሰጥሽም፣ በስነ ስርዓት አላስጠገብሽም ማለት ነው። ስጦታ ይህን የመሰለ ወጣት ማለት ምን አስበሽ ነው ትዕግስትዬ፣ ውዴ፣ ፍቅሬ ይብለሽ አልጋ ላይ እሱን አስተኝተሽ message የምትጻጽፊ በምክንያት ይሄ ተገቢ ነው ብዬ አላስብም። እዚ ላይ ጥፋት አለሽ። እውነት ነው። እሱ ካሜራውን አንቺም ነግረሽው ነበር፣ በሩንም ነግረሽ ነበር። በሩ ውሸት ነው አለ። ካሜራውን አዎ ደብቀዋለሁ ብለዋል። ምክንያቱም እች ልጅ አልጋ አብረን ተኝተኛለ ፍቅሬ ውዴ ብላ ስትጻጻፍ የነበረችው እች እንኳን ለእኔ ምስክር ትሆነኛለች በሚል ነው ካሜራውን የደቀንኩት። ምክንያቱም እች ልጅ ለወደፊት ከኔ ጋር የመኖር ተስፋው አነስተኛ ነው። ለጊዜያዊ እንጂ እኔን ያገባችው ለዘላቂነት አይደለም። እኔ ደግሞ ከልቤ ስለምወዳት፣ ከልቤ ከአንጀቴ ስለምወዳት በጣም አፈቅራታለሁ፣ ልጅቱን ይፈልጋታለሁኝ እና እስኪ የት እንደምትገባ የት እንደምትወጣ አያታለሁ። በሱ ምክንያት ነው ካሜራም የደቀንኩት። ካሜራም ዝም ብሎ ነገር ነው የቤት ውስጥ ያለውን እንጂ የሚቆጣጠረው ደጅ ድረስ ምናምን መቆጣጠር አይችልም። በእርግጥ ካሜራ ትልቅም ቢሆን ብዙም አይደለም፣ ብቻ ዝም ብሎ ነው የተቀመጠው እንጂ ሰው ለመቅረጽ አይደለም የሚል እያለ እየተናገረ ነው ማለት ነው። ሲጀመር በባልና ሚስት ጥርጥር ካለ፣ እንደዚህ አይነት ሜሴጆቹ የሚጻጻፉት ከሆነ እውነት ነው መጠራጠርም ይገባሃል። ምክንያቱም አንተ ብቸኛ ነክ፣ አይታወቅም። ሴቶቹ ደግሞ ሊያስተፉም ይችላሉ። አንተ ዘመድ እንደሌለክ ዘመድም እንደሌለክ ያው አውቄ ካሜራን ዘመድ አድርጌ ቤት ውስጥ ደቅነ መሄድ ትልቅ ነገር ነው። እዚህ ጋር ደግሞ ስለ ሙስተሽፋው ስናገር ሙስተሽፋ አዎ ሙስተሽፋ ልውሰድሽ ብዬ ስመጣ አይ ምንም አይልም ተሽሎኛል፣ ውሸቴን ነው ቀልድን ነው ብላ አሾፈችብኝ። ከዛ በኋላ ተነስቼ ተናድጄ ስራ ሄድኩኝ። ስራ ሲሄድ መንገድ ላይ ከደረስኩኝ በኋላ ደውላ ሄድክብኝ እንደ ውዴ ብላ ደውላ ጠየቀችኝ አለ ማለት ነው። ስለዚህ ይሄ የምን ድራማ ነው ማለት ቀልድ ነው ወይስ ዩቱብ የሰራችው ነው? ይሄ ማለት ትዳሬ ላይ እኔ serious ነኝ። ከዚህም በፊት በእርግጥ ጓደኛ ነበረችኝ። በእርግጥ ትቼ አሁን በቁም ነገር serious ሆኜ ነው ትዳር ላይ እንደዚህ አይነት ቀልድ ምናምን prank ሰርተን አናቅም። አሁን ደግሞ በ serious ነው፣ ትዳሬ ላይ አልቀልድም አልጫወትም እያለ ይገኛል ማለት ነው። እናንተ እዛኔ ማለት ነው እዛኔ እንደዚ አይነት ውዴ ፍቅሬ ብላ ስትጻጻፍ ወዲያውኑ ወደ ቤተሰቦችሽ ሂጂ ግቢ ብላይ ትራንስፖርት ሰታሸኛትም ነበር። አለቀ። ምክንያቱም እች ልጅ ከአንተ ጋር ለመኖር ሀሳብ የላትም። እውነት ነው። ማንኛችንም ማለት ነው ሴትም ሆነ ወንድ፣ እኔ በተለይ ባሌ ማለት ነው እኔን ቁጭ አድርጎ ወደ ሌላ ሴት ከሄደ የእውነት ከሁሉም ከሁሉም የምጠላው ነገር ሌላውን ይቅርታ አደርግለታለሁ፣ ያጠፋውን ጥፋቱን ይቅርታ አደርግለታለሁ። ግን እኔን ቁጭ አድርጎ ወደ ሌላ ሴት ሲሄድ ሙስታሂል ቢሞት ይሻለኛል፣ ይቅር አልለውም። ቢሞት ይሻለኛል፣ ይቅር አልለውም። ወንዶቹም እንደዛው ማለት ነው። ልክ እኛ እንደምንጥለው ሴቶቹ እሱን ቁጭ አድርጎ ወደ ሌላ ወንድ ፍለጋ ሲሄዱ ወንዶቹ ደግሞ በጣም ማለት ነው በሚገባ በጣም ነው የሚጠሉት። በእውነት እነሱም እንደዛ ቢሞቱ ይሻላቸዋል። ቢሞቱ በቃ ምን ሞታቸው ነው የሚመርጡት። እንደዛው እንደ ራሳቸው አድርጋችሁ አስቡ። ምን ያህል ያናድዳል። እኛ ላይ እስኪ እኛ ሴቶች ላይ እኛን ቁጭ አድርጎ ምናልባት የደረሰባችሁ ልጆች ትኖራላችሁ። እስኪ እንደ ራሳችሁ አድርጋችሁ አስቡ። እዚህ ጋር ባል ቁጭ አድርጎ ሌላ ወንድ መጨመር ማለት በጣም ብልግና ነው። እውነት ለመናገር ብልግና ነው። አፍ አውጥታ ሌላ ወንድ ጋር መሄድ ይፈልጋሉ ማለት ምን ማለት ነው? ምን አደረገሽ ማለት ሌላ ወንድ ጋር ያለው ስጦታ ጋር የለም፣ አላስጠገበሽም። እንዴት ያኔ እንደዚ አይነት ንግግርም እንዴት አፍ አውጥተሽ ትናገረ? ምን አይነት ፈጣጣ ነሽ ግን አንቺ ማለት ነው። የእውነትን ልም ያልሽ ፈጣጣ ነሽ ይባላል አይባልም? ምንም ቢሆን ወንድ እኮ ነው አይደል እንዴ? ወንድ ተነስቶ ድርግም አድርጎ ቢገልብሽስ? እንደዛ አይነት ማለት አዙሮ ያስባል እንዴ? ምን አታ ነው? ምን አደረጋት ነው? የልቧን አላደረኳትም ወይ? አላንከባከብኳትም ወይ ቢልሽና ተነስቶ ሊያጠፋልሽ ይችላል። እስከነ ድራሽሽ ማለት ነው። አይባልም። እንዴት ከፈለሽ ውስጥሽ አስቢበት እንጂ አፍ አውጥቶ መናገር ማለት ምንኛ ነው ግን? ማለት ውጭ ሀገር አንድም ሁለት ማለት ኩዌትም ቤይሩትም ምንድን ነው የሚባለው ዱባይም እንግዲህ ሀገር ስትቆጥሩ ነው እንትን ያለችው። ብዙ አመት ቆጥራለሁኝ፣ ብዙ አመት ሀገር ሰርቻለሁ፣ ከ7 አመት በላይ ምናምን ብላለች። እንግዲህ ግን ልጁ እንግዲህ ወዶሽ ነው፣ ለሱ ብለሽ ነው ወደ ሀገር ገባሽ ይመስለኛል። እስትል እኔ ፓስፖርቷን ጭምር ነው ተነስታ ጠፍታብኝ ትታብኝ ትሄዳለች በሚል ፓስፖርቷን ጭምር ደብቃታለሁኝ። ግን ይሄ ሁሉ ግን ያልተነገረ እሷም አልተናገረችም። እስከዚህ ድረስ ነው እኔ ያደረኩት፣ ምክንያቱም ስለሚያፈቅራት ስለሚወዳት በቃ እንደዛ ነው ያለ ማለት ነው ስጦታ። እና ወንዶች ማለት ነው በጣም አንጀታቸው ብጥስ ብሎ ቆራጭ የሚሆኑበት ምክንያት ቢኖር ምን መሰላችሁ ውዶች? ያበሻ ሴቶች፣ በተለይ የእኛ ያበሻ ሴቶች በጣም ምክር ያስፈልገናል። በእውነት በጣም ምክር ያስፈልገናል ማለት ነው። ወደ ሌላ ማለት ልባችሁ ወደ ሌላ ወንድ ሲሄድ አይፈልጉም። ቢሞቱ ይሻላቸዋል። ሙስታይል አይፈልጉም። አታድርጉ። እናንተ የማትፈልጉትን ነገር ወንዶቹ ላይ አታድርጉ። ምክንያቱም አንዴ ባሌ ነው ብለሽ አለ እንደገባሽው ባሌ ነው ብለሽ ከገባሽ ድረስ ሲጀመር አንቺ ሴት ሆነሽ አበሻ ሴት ነሽ አይደል? ቤት ውስጥ ቁጭ ብለሽ እንዴት 3 ወር ሙሉውን የመሰለ ሆቴል ትበላላችሁ? ከሆቴል ደግሞ ይዛችሁ ወደ ቤት ትገባላችሁ። ይሄስ ምንድን? አንቺ ሽሮን የመሰለ ባልትና ገዝቶልሽ አምጥቶ ቤት ውስጥ ሽሮ ማፍላት ያቅትሻል? ሽንኩርት ገዝተሽ ማቆላላት ያቅትሻል? ይሄ ማለት እኮ የ6 ዓመት እና የ7 ዓመት ሴት ልጅ የሚሰራበት ስራ እኮ ነው አይደል እንዴ? ስጋ መስራት ያቅትሻል? ባይጣፍጡ እንኳን እንደፈለግ እንትን ማለት ነው። አንቺ ቆይ እናትሽ ቆይ ቤተሰብ አላሳደገችልሽም? ቤተሰብ ባያሳድግሽም ሰው ልጅ እኮ ዞር ብሎ ከጎረቤት ይማራል እኮ። በአሁኑ ሰዓት በሰለጠነ ዘመን YouTube ላይ ማየትሽ ወጥ መስራት ትችያለሽ። ወጥ ስሪው ሽሮ እንዴት እንደሚሰራ ማየት ትችያለሽ። ምንም ነገር አታውቂም። በእርግጥ በቀደም ነግረሽናል አንቺ ራስሽ ማለት ነው፣ ኢንፎ እንትን ላይ ሸገር ሚዲያ ላይ ማለት ነው። ምንም ምንም አውቆ ነገር የለም፣ ግን ከጎረቤት ጠጋ ብዬ መማር ይገባኛል እያልሽ ነበር። እውነቱንም ተናግረሻል። ግን ለምን ምክንያቱስ? ሴት ልጅ እኮ የፈለገ ነገር ቢጠፋበት ጠፍቶ ቢጠፋባት ሻይ ማለት ሽሮ ማፍላት ያቅታታል? አያቅታትም። ይሄ ማለት ምን አስቸገረኝ ምን አገባኝ የሚል ሀሳብ ስላለሽ ነው። ሩታና አብርሽ እዛ አዲሱ ቤት ጠፍቶ ስኖሩ አላየሽም? ሴት ልጅ ሽሮ ገዝታ ማለት ነው፣ ድስት ገዝታ፣ ማንደጃ ገዝታ እንደዛ ነው ሰርታ ሴት ልጅ ቤቷን የምታስተዳድረው። አንቺ ሽሮ ማፍራት አቅቶሽ ነው፣ ምስር መስራት አቅቶሽ ነው። ሌላ ነገር ቢቀር እንዴት ወንድ ልጅን የመሰለ እስኪ 3 ወሩን ድፍን 3 ወር ማለት 3 ቀን አይደለም፣ 3 ቀን እንኳን ኢትዮጵያ በአሁኑ ሰዓት በተወደደ ኑሮ ማለት ነው። አስቡት፣ ከተጋባ አሁን ስድስተኛ ወራቸው ነው። በተወደደ ኑሮ ሆቴል እስከ አሁን በአሁኑ ሰዓት አስቡት። በቀን አንድ ነው የምትበሉት፣ በቀን ሁለት ነው የምትበሉት። ማታ እራት አለ፣ ቁርስ አለ፣ ምሳ አለ። ይሁሉ ሆቴል ሽሮ መስራት አቅቶት፣ ሽሮ እኮ ከተሰራ እንጀራ ከደጅ ይገዛል አይደል? ቀላል ይሄ ማለት የቀራውን እንኳ እሷን ድስት ጠርጋ ትበላለች። እሱ ገና ከስራ እስኪመጣ ነው አፏን ከፍታ የምትቀመጠው። ሴት ልጅ እኮ ትራባለች አይደል? ቤት ውስጥ የተቀመጠውን ነው ድስቲም ቢሆን ጠርጋ የምትበላ። አንቺ ሴት ሆነሽ እንዴት ስጦታን 3 ዓመት ሙሉ ታሰቃየዋለሽ? እሱ ከወደደሽ በእርግጥ ስላፈቀርኳት ነው፣ ብዙም እንድትለፋ ስላልፈለገች ነው፣ ስለምወዳት ነው ብሎሻል። ሆኖም ሰው እንዳይሽ ያልፈለግሽበት ምክንያት ማወቅ አለብን እኛ ማለት ነው። ይሄ ማለት አንቺ ጊዜያዊ ለመኖር ስለምትፈልግና ወይም ሌላ ባል ወይም እጮኛ ስላለሽ ነው። ገብቶሻል? እንደዛው ማለት ነው። ሰውስ ማለት እስከ 3 ወር ሙሉ ከቤት ወጥታ እንኳን ውሃ አትደፋም። ሰው ሁሉ መክረኛል፣ ለምን ወጥታ አትሰራም፣ ለምን ውሃ አትቀዳም እያሉ ይመክሩኛሉ። እሷ ወጥታ ውሃ አይደለ ውሃ መቅዳት አይደለ ውሃ ቤት ውስጥ የተቀመጠውን አንስታ ቆሻሻ ውሃ ሙስታሂል አደፋም ነው ያለው። ሰው እንዲያት አትፈልግም። ወደ ውጭ ሱቅ እንኳን መሄድ ስትፈልግ በሩን ከፍታ ነው ሰው አለ ወይስ አላ የለም ብላ ነው check አርጋ ወደ ውጭ የምትወጣ እንጂ አትወጣም። ሙስታሂል ከቤት አትወጣም፣ ትደበቃለች ነው። እቺ ሴት የሆነ ነገር አላት። ራሷን ማንነቷን ማሳወቅ አልፈለገችም። ትክክለኛ ሴት አይደለችም። ለትዳሯ ብቻ ሳይሆን ለልጁ ሕይወት ራሱ ጸር ነች። እውነት ለመናገር በጣም ከባድ ነች። ሰው እንዳያት ማትፈልግ ሴት ምንድን ነች ማለት ሴት አይደለችም። እንዴት ሚዲያ ራሱ በግድ ነው ያወጣዋት። ምክንያቱም የኔ ቤተሰቦች እኔ የሚፈልጉኝ እኔ የሚያዝኑኝ ከአስክፌ ያሉት ስለሚያውቁ ደስታዬን ሊካፈል በሚል ነው፣ ደስታዬን ሊነሱ ሚስሙ በሚል ነው ሚዲያ ላይ እንደምንም አድርጌ እየተደበቀችን ቢሆን ያወጣዋት። ስለዚህ ሰው እንዲያት አትፈልግም። ሰው መቅረብ አትፈልግም። ወደ ውጭ መውጣት አትፈልግም። ተደብቃ ነው የምትወጣ። ምክንያቱም እቺ ሴት ለእኔ እንደማታስፈልግና ከኔ ጋር የመኖር እድሉ አነስተኛ ስለሆነ እሷና ነኝ የመለያየት የመጨረሻ ውሳኔ ወሰንኩ ነው። ስለዚህ እቺ ሴት እንግዲህ መሆንም አለበት፣ እውነት ነው። ብቸኛ ስለሆነ ያስፈራል። ብታስገድሎስ ብታስደፋውስ? ይሄ ልጅ ዘመድ የለው፣ ዘመድ አዝማድ የለው፣ አንድ ልጅ እንኳን አልተካም። ስለዚህ እስከ መጨረሻውን አብረን ልንሰማ ይሆናል ማለት ነው።
ስትል አይን ያወጣ ውሸት ነው።
አይ እንደው አንተ ብላለች።
እኔ ሰምቻለሁ እንደዛ ስትል
እውነት ነው። በኋላ ላይ ነው ያወቅኩት አንተን መጠየቅ የፈለግኩት ካሜራ እንደምታደርግ ታውቅ ነበር ወይ ወይስ እሷ አረብ ሀገር የተሻለ የተባለበት ቤት ስለኖረች ይሄን ማወቅ አያቅታትም ብለህ ትድረስበት ብለህ ነው የተውከው ወይስ ካሜራ እንደምታደርግ ነግረሃታል?
ፊት ለፊት ለብቻው በኋላ ላይ እኮ አውቀዋለች።
መጀመሪያ ግን አልነገርካትም።
አልነገርኩም፣ ግን ፊት ለፊት ይታያል። Like በቃ ካሜራ በደንብ ይታወቃል። ትልቅ ነው። ይሄ ትንንሽ ጥቃቅን የሚደበቁ ካሜራዎች አይደሉም። ካሜራውን አምጥቼው ባሳይሽ ደስ ይለኝ ነበር። በጣም ትልቅ ካሜራ ነው። እንደዚህ በእጅሽ ራሱ እንደዚህ ነው የምትይው።
ግን እሷን እንደምትከታተልበት ታውቃለህ። ምናልባት ለስራ የምትፈልግ የፈለግከው ቢሆንስ?
ለምን ስራ ቤት ውስጥ ምን ስራ ልሰራ ነው? ያውም ያቺ ጠባብ ቤት ውስጥ ምን ልሰራ ነው? መጀመሪያ የተጠቀምኩት እኮ ትልቁ ቤት ነው መስዬ። ሌላ ቤት ተከራይቼ ነበር ለእሷ ብዬ ማለት ነው። እዛ ነበር ያስቀመጥኩት። ያም የሆነበት ምክንያት ይሄንን አሁን ያልኩሽን ማስረጃ ይዤባት ስለነበረ ሰፊ ነው ቤቱ፣ ቦታውም ራቅ ያለ ነው። ስለዚህ እኔ ወደ ስራ ስሄድ በዚህ አመሏ እንገናኛለን ምናምን ትለዋለች ልጁን። እኔን ለማናደድ ይመስለኛል እንደዛ የምትል። እውነቷን ከሆነ እንግዲህ እግዚአብሔር ይፍረድ። እንገናኛለን አዎ ምናምን በስልክ የተወሰነ ጊዜ አውርተዋለች። ይሄ ልጅ ምንድን ነው አልኳት። አይ የሀገራችን ልጅ ነው፣ ጥሩ ልጅ ነው እንደዚህ ምናምን ብላ ታድበሰብሰኛለች። እኔ መኝታ ቤት ቁጭ ብዬ የተማሪዎች እንትን እየሰራው እሷ ሳሎን ሆና ነው እንደዛ የምታወራው። በተለይ ስንጣላ ምናምን ቀጥታ ትደውልና እንደዛ እንደዛ ትላለች። ከዛ ተደጋገመ። መጨረሻ ላይ እንዴት እንደያዝኩባት የምነግርሽ ወደ ኩሽና ጠዋት ላይ ገባ አለች። ሰፊ ቤት ነው ብዬሻለሁ። እዚች ትንሿ ቤት አይደለንም የነበር ነው በዛ ሰዓት። ገባ ስትል እኔ አፈቅራት የለ እወዳት የለ ሌላ ወንድ ካለ ያንን ወንድ ማባረር እፈልጋለሁ።
በምንም ይሁን በምንም ያንተ እንድትሆን ነው የምትፈልገው።
የኔ በቃ የኔ እንድትሆን ነው የምፈልግ መስዬ።
እሷን ማጣት አልፈልግም። መጀመሪያ ራሱ ብዙ ገመና ሸፍኜ ነው፣ ብዙ ሚስጥር ሸፍኜ ነው። ይሄ ነገር ሚዲያ ባይወጣ ደስ ይለኝ ነበረ። ይሁን ለበጎ ነው። ግን ብዙ ነገር ሸፍኜ ነው እሷን እንትን ያልኩት፣ የተቀበልኳት መጀመሪያው ነው። እና ይሄ ነገር ሲፈጠር ነው የማይመስል ነገር እኮ ነው መሲ። አንቺ ትዳር ውስጥ ሆነሽ ሌላ ሰው እንደዚህ የኔ ፍቅር አለሽልኝ እያለ ልብ እየሰጠችው ምናምን፣ ሴት ልጅ ፊት ካልሰጠሽው ወንድ ልጅ አይቀርብም። ይሄ የታወቀ ነገር ነው። ፊትሽን ካኮሳተርሽበት ይመለሳል። እና ጥፋቱ የእሷ እንደሆነ አውቃለሁኝ። እሷን ደግሞ ቀስ ብዬ ነው የምነግራት፣ ኃይለኛ እንዳትሆንብኝ ማለት ነው። በዛ ሰዓት ግን እንደዛ ብዬ ሳወራ አትወድም እሷ። የሀገሬ ልጅ ነው እንደዚህ ምናምን አድበሰበሰችው።
በጣም ከባድ ነው። አልፎ ተርፎ ምስክር ሱራ አለኝ ብለዋል እኮ፣ ፎቶ አለ ምስክር። እውነት ለመናገር እዛኔ ልብ ስላላኩ የነበሩት ላሳይሽ ይችላለሁ እያላት ነው ነገሩ። ልጅቱ መጀመሪያውኑ ማለት ነው ቤተሰቦቿን አላከበረችም። እውነቴን ነው የምላችሁ። ልክ ከአረብ ሀገር እንደወረደች ልክ እንደ እናቷ አባቷ ቤት የሚመስል ነው ወደ እሱ ጋር የወረደችው። እቺ ልጅ ማለት ቤተሰቦቿን ዝቅ አርጋ ቤተሰቦቿን ያረከሰች ሴት ነች። ምክንያቱም ወደ ቤተሰብ ነው መሄድ ያለባት ወይስ ወደ ፍቅረኛዋ ነው? አይደል እንዴ? ፍቅረኛ እኮ ሲሆን ይሆናል፣ ደስ ካላትም አብሮ ይዘልቃል አይደል? መጀመሪያ የወለዳት አባት እናት አሉ። ወደ አረብ ሀገር የሰደደው ማን ነው? ከመሰረቱ ወልዶ ያሳደገ ማን ነው? ሴት ልጅ ነች አይደል? ቤተሰቦቿስ አልናፈቋቸው? አልናፈቋትም? ቆይ ስጦታ ነው የናፈቃት ወይስ ምንድን ነው? እንግዲህ ከስደት መታ ወደ ቤተሰቦቿ ሳትሄድ ወደ ስጦታ 9 ቀን ሙሉ ሆቴል እንግዲህ ስንቀመጥ ሆቴል ውስጥ ነበረ ከሱ ጋር የተገናኘሁት ስትል ነበረ። ለሽ ሊሆን ይችላል፣ እንዴት ሊሆን ይችላል? ማለት ትክክለኛ አንቺ የእውነት ትዳር መያዝ አሳብ ቢኖርሽ ኖሮ፣ ትክክለኛ ልጁ የምታፈቅርና የምትወጂ ቢሆን ኖሮ መጀመሪያ ቅድሚያ ቤተሰቦችሽ ጋር ነበረ የምትሄጂው። ከዛ በኋላ ነው ፍቅረኛ አለኝ ማግባት እፈልጋለሁ ብለሽ አስፈቅደሹ የምታገቢ እንጂ ነገሩን ሁሉ ስሜትሽን ካበረሽ በኋላ ወደ ሀገርሽ ሄድሽ ማለት ነው። ወደ ቤተሰቦችሽ ሄድሽ። ምንም ቢሆን እኮ ቀባሪ፣ ምንም ቢሆን ብትታመሚ የሚደርሱሽ ክፉም ደጉም የፈለገ ደሃ ቢሆኑ ቤተሰቦችሽ አጠገብሽ ናቸው። ቶሎ የሚደርሱሽ ቤተሰቦችሽ፣ አባት እናቶችሽ፣ እህቶችሽ ናቸው። ግን እነሱን አላከበርሻቸው። ዝቅ እንዳደረግሽ ገብቶሻል። ቤተሰቦችሽን ዝቅ እንዳደረግሽ የእነሱ አምላክን ሊሆን ይችላል፣ የእነሱ ጸሎትም ሊሆን ይችላል። ምክንያቱም ቅር ይላል፣ አውጥቶ አህ ብሎ ባይረግሙሽም ውስጥ የውስጥ የእናት አባት ቅሬታ ጥሩ አይደለም። ስለዚህ አንቺ ምስኪን ይሄ ምስኪን ላይ የተሟገጥሽው እንግዲህ ይኸው ዞሮ ዞሮ አንቺ ላይ መጣ ማለት ነው። የቆፈሩት ጉድጓድ እራሱ ገባዋል እንደሚባለው የቆፈርሽው ጉድጓድ ያደረግሽው ከመሰረቱ ስነ ስርዓት የሌለሽ፣ በአግባቡ ሁሉም ነገር አክብረሽው የፈለገ ደሃ ቤተሰቦችን አክብረሽ ብታገቢ ኖሮ የአባት የእናት ምርቃት ራሱ አንቺን ከፍ ከፍ እያደርግሽ ነበረ ማለት ነው። ስለዚህ እንግዲህ የዛ ሰው የዘራው ነው የሚያጭደው። በገዛ እጅሽ ነው የሁሉ ያደረግሽው። ሆኔም አልሆኔም ተጋብታችኋል። ወደ ቤተሰቦችሽም ሄዳችሁ ተታወቃችሁ፣ ያው በፊርማ ተጋባችሁ። ልጁ ምስኪን ነው ብለሽ ተቀብለሸዋል። ከዛስ አልጋ ጨዋታ ምንድን ነው? አርፍሽ መቀመጥ ተጋብረሽ ትዳሬ ነው ብለሽ ቤተሰብ ፊት ተፈራርማችሁ ተጋብታችሁ መታችሁ አርፈሽ መቀመጥ ሲገባሽ መላገጥ ማለት በላዩ ላይ ሌላ ወንድ መጨመር፣ ውሽማ መጨመር ማለት ምንሼ ነው? ይህ ማለት በባህላችን በእርግጥ ቢኖርም ብዙም ደስ አይልም። እንደውም እሱ ጥሩ ነው። ህይወትሽን ቢያጠፋብሽ እኔ ምን አጉድዬሽ ነው እኔ ላይ እንደዚህ የምትላገጭብኝ ልልሽ ይችላል። ግን ይሄ ራሱ ምስኪን ነው። ምስኪን ስለሆነ ነው ማለት እስከ እሷም ሁኔታ አለ፣ ከእሱም ሁኔታ አለ። በር ይዘጋብኛል ያልሽው በር ዘግቼ አላቅም። ያው አካከፋፌትም ሊሆን ይችላል ብለዋል። ካሜራ እውነት ነው ደቅኛለሁ ብለዋል። ሙያ የላትም እንግዲህ የሁሉ አመት ቤት ውስጥ ምግብ ሰርታ አታውቅም። የሁሉ ወር ስንኖር ከውጭ ነበረ ወደ ቤት ይዤ የሚገባ፣ ስንመጣም በልተን እንደዛ ነው ሁሌ ሆቴል የገባው የገዛው የሚበላ እያለ ነው እንግዲህ። ያም ሆነ ይሄ አረብ ሀገር ሰርተሻል፣ ሙያ የለሽም።
ግፋ ብል ድንችና ካሮት መቀቀል ወይም አልጫ መስራት ያቅትሻል። እንዴት ልጁን ታንከራትተዋለሽ? ሴት ልጅ እኮ ጠንካራ ሆና ደፋር ሆና ወደ ቤት ወንድ ልጅም ወደ ቤት የምትመለስ እኮ ሴት ልጅ ነች አይደል እንዴ? እውነት ለመናገር ይሄን የመሰለ ምስኪን ማለት ነው። ተንከባክበሽ በእጅሽ አታስገቢም። እስኪ ይሄ ልጅ ዘመድ የለው፣ አንቺ ፍቅር ከሰጠሽ እኮ ይሄ ልጅ የትም አይሄድም። ምክንያቱም ዘመዱ አንቺ ነው የምትሆኘው፣ እናትም አንቺ ነው። እናት ምትክ ብትሆኝስ? ልክ እናት የለው ማለት እንደ እናቱ ብትሆኝስ? እንካ ሰላምታውን ትተሽ፣ መልስ መስጠቱን ትተሽ ስመጣ ፍቅር ሰተሹ ስመሹ ወንድ ልጅ ሲስሚ ከላስ ከውጭ ስመጣ baby እንዴት ነክ፣ እንኳን በሰላም መጣክ፣ ግባና እያልሽው ፍቅር ከሰጠሽው ባል የትም አይሄድም። ይሄ ደግሞ ምስኪን ነው። በእናት ቦታ እናት ብትሆኝስ? ተጎድቶ ያደገ ነው። በእርግጥ ቢሶተኛ ነው፣ ቢሶትም ሊሆን ይችላል እና ታውቂዋለሽ፣ አስከ ያለ ህይወቱን የህይወት ገበናውን ታውቂያለሽ። እና እንደ ፍቅር ብትሰጪ ኖሮ እዛኔ ነበረ ማየት የነበረብሽ። ስለዚህ አንቺ እሱን ቁጭ አድርገሽ እንግዲህ ውሽማ ፈልጋለሁ ብለሽ አፍ አውጥተሽ ራሱ ተናግረሸዋል። እንዴት ሴት ልጅን የመሰለ አፍ አውጥታ ሌላ ውሽማ እፈልጋለሁ ብላ፣ ሌላ ወንድ እፈልጋለሁ፣ ሌላ ወንድ ጋር መሄድ ይፈልጋለሁ ብላ አውጥታ ትናገራለች። Shame አይደል? ብልግና አይደል እንዴ? በሀገራችን ሴት ልጅ እኮ መሄድ ከፈለች ወይም ተደብቃ ነው የምትሄደው። እንደዚህ አፍ አውጥቶ እንደውም ደግ ነው። ቢያጠፋብሽስ? የሆነ ነገር አይንሽን በቦክስ አድርጎ ቢያጠፋብሽስ? እውነቴን ነው የምላችሁ። የዘንድሮ ሞት ከሆነ ቀላል ነው። ሰው በአሁኑ ሰዓት ሰው መግደል ምንም እንትን አያስፈልግም አይደል እንዴ? ምንም ሰው ምን ይለኛል ምናምን የሚባል ነገር የለም በአሁኑ ሰዓት ሀገራችን ላይ ማለት ነው። አኔ የሆነ ነገር አድርጎ አይንሽን ቢያጠፋብሽ እንደውም ይሄ በጣም ምስኪን ነው። ወደ ሮጦም እንዲያ መውጣቱ ራሱ በእውነት እኔ እንጃ ከባድ ነው። ስለዚህ አንቺ ያደረግሽው ነገር ስላለ ነው እሱም ካሜራ ደቅኖ መሄድ የጀመረው እንጂ አንቺ ጥሩ ብትሆኝና ምስኪን ሆነሽ የእሱ ሚስት ብቻ ሆነሽ ብትገኝ ኖሮ እሱ ካሜራ አይደለም ምንም አንድች ነገር ጫፍሽን አይነካብሽም፣ ጫፍሽን አይነካብሽም። እና የምሰሪው ስራዎች ሁሉ ነገር ማለት ነገር አድርጌ ወይም ከእሱ ጋር ተጣልቼ እዛ የወደድኩት ያፈቀርኩት ወንድ ስላለ ልሂድ ብለሽ ሊሆንም ይችላል። አንዳንድ ሴቶች እኮ ሰበብ ይፈልጋሉ እኮ፣ ገብቷችኋል? ሰበብ ፈልጎ እኮ ለመለያየት የሆነ ወይም አይፈልጉት ሊሆን ይችላል፣ ወይም ያላፈቀሩትን ወይም ለጊዜያዊ ያፈቀሩት ወንዶች ሊኖሩ ይችላል። እና ምክንያት ፈልጎ ነው ውልቅ የሚሉት። ምክንያቱም በአሁኑ ሰዓት ሴቶች ምክንያት አያጡማ፣ ምክንያት ሞልቶላቸዋል፣ ውሸት ሞልቶላቸዋል። እና እኔ እንጃ በእርግጥ እዚህ ጋ ልጁን ረግጠሽ ከሄድሽ ማለት ነው ፈጣሪ አንቺን አይታውሽም። እዛ ብትሄጂም አይሳካልሽም። ያው ነው እንደዚህ ሲዘይ ወንድ ስትቆጥሪ፣ የወንድ እንትን ስትቆጥሪ እንደዛ ያልሽ ነው ህይወትሽ የሚያልቁ ማለት ነው። ስለዚህ ተመስገን ጌታ ሆይ ጥሩ ትዳር ሰጥተኸኛል፣ ጥሩ የዋህ ልጅ ሰጥተኸኛል ብለሽ ጸሎት ያደረግሽ መኖር ሲገባሽ ተነስተሽ ውሽማ እፈልጋለሁ ብለሽ በአፍ አፍ አውጥተሽ መጠየቅ ራሱ shame ነው። እኔ እንጃ፣ እኔ እንጃ ይከብዳል። በበኩሌ እንደ ራስ አድርጌ ሳስበው አይደለም ውሽማ ቀና ብዬ አንድ ወንድን አላየው። ምክንያቱም shame አይደል እንዴ? عيب ነው፣ عيب ነው ማለት ቀና ብዬ ባሌን የመሰለ ሰርቶ እየገባልኝ እየተንከባከብልኝ ምን አደረገኝ ብዬ ማለት ያጎደለልኝ ነገር በስነ ስርዓት መጠየቅ፣ ይሄን አድርግልኝ ወይም ግዛልኝ ብዬ የሆነ ነገር አደርገዋለሁ፣ እናገረዋለሁ። ወይም ማይገባ የሆነ ማይሰለጥን ባል ከሆነ የሆነ እናንተ ምሳሌ አድርጋችሁ ወይም የሆነ ነገር ትናገራላችሁ ማለት ነው። ስለዚህ ዝም ብላችሁ ምክንያት አድርጌ እንደዚህ እናገራለሁ የሆነ ቂም ካለባችሁ ቂማችሁን በዚህ መወጣት ሳይሆን በመልካም ነገር ተነጋግራችሁ በመልካም ነገር መፍታት ማለት የምትፈልጊው ባልሽ ከሆነ የምትወጂ ከሆነ ማለት እዚህ ጋር ወደሽ ነው ቤተሰቦችሽ ጋር ሄደሽ የተፈራረምሽው አይደል? ስለዚህ እስከ ወደሽ ድረስ እሱ ጋር መተሽ አልጋው ላይ ተኝተሽ ሌላ ወንድ ጋር ሄዳለሁ ብሎ መጠየቅ ማለት በእርግጥ እንደ ቀልድም ሊሆን ይችላል፣ አይታወቅም። እሱ ደግሞ በቁም ነገር እኔ ትዳር ይዤ ምንም ቀልድ የሚባል ነገር serious ነኝ ብለዋል። ምናልባትም አስቦብሽ ሊሆን ይችላል። እና ሁላችሁም ሴቶችዬ ረጋ ብላችሁ ትዳር ስትይዙ የፈለገ መጥፎ ወንድም ቢሆን ማስተካከል ትችላላችሁ። በትዕግስት ማለት ነው። ትዕግስት እዚህ ጋር ያስፈልጋል፣ ጸባይ ያስፈልጋል። አንድ ወንድ ለመያዝ መጥፎ ወንዶችን እኮ ብዙ መጥፎ ነገር ውስጥ ያወጡ ሴቶች፣ ጀግና የሆኑ ሴቶች አሉ እኮ በእውነት በጣም መጨረሻቸው የተመሰገኑት ልጆች ማለት ነው።
እና አንድ ምሳሌ እንንገራችሁ። ፍቅርን ታውቁታላችሁ አይደል? ፍቅር ማለት የአብርሽ የድሮ የመጀመሪያ ፍቅረኛው ማለት ነው። ምን አደረጋች መሰለህ? አብሯ የምትሰራ ወንዱ ልጅ በጣም ጠጃም ሰካራም ነበር አሉ። እውነት በቀደም ህይወት ዘመኑ የእሱ የራሱ ህይወት ቁጭ ብሎ ሲናገሩ ነው ይሰማሁት። እና ሰካራም ጠጃም ነበርኩኝ። አንድ ጓደኛ እጮኛ friend ነበረችኝ እና አይታ አይታ በጣም እየሰከርኩ ወደ ቤት ሲገባ በጣም ጠልታኝ ወደ ቤቷ ሄደችኝ። ከዛ በኋላ ተስፋ ቆረጠች። ተስፋ ቆርጣ ወደ እንትን ለመሄድ፣ ውጭ ሀገር ለመሄድ ወሰነች። ሄጄ ለመንኳት፣ አልፈልግህም አለችኝ አለ። አልፈልግህም ምክንያቱም በገዛ ሄጄ ነው አለኝ። በጣም ምስኪን ጥሩ ልጅ ነበረችኝ። ሀታ ፍቅር እንኳን ልታስታርቅ ብዙ ነገር ሞክረዋለች አለች። እና የእውነት ሁኔቴን ነው የምላችሁ። እኔ በጣም ጠጭ ነበርኩኝ፣ ሰካራም ነበርኩኝ። ስለዚህ አሁን ከፍቅር ጋር ስራ ዩቱብ መስራት ከጀመርኩኝ ወዲህ እግዚአብሔር የተመሰገነ፣ እንደውም አልሐምዱሊላህ ሙስሊም ነው፣ ከሙስሊም ጋር ነው የምሰራ ፍቅር የአብርሽ እጮኛ የመጀመሪያው ማለት ነው። እና አልሐምዱሊላህ ከሱስ ያስታወችኝ ፍቅር ነች እያለ ፈጣሪውን ሲያመሰግን ነበረ እና ማለት ነው። እኔ እናቴ እንኳን በጣም ነው የምትወዳት እችን ፍቅርም ማለት ነው። በጣም በጣም አስተሳሰቧ በጣም የሆነ ነገሯ እንደ ትልቅ ሰው ነች እና አይምሯ በጣም ምን ልበላችሁ እድሜዋ ሳይሆን አይምሯ በጣም ትልቅ እንደ ትልቅ ሰው ነው እንትን የምትለኝ የምትመክረኝ፣ መክራኝ በጣም ነው መለሰችልኝ። ስለዚህ ፍቅርን በጣም አመሰግናታለሁ። ሀታ እናቴ ከፍቅር ጋር እንዲሆን ነው የምትመኘው። ስለዚህ እንደዚህ አይነት ሴትም አለች አይደል እንዴ? እሷም በፊት ማለት ፍቅርና ያ ልጁ ጋር ይጋባሉ ማለት አይደለም። Best friend ኣሞች ናቸው። እንደዚህ መዋደድ ይቻላል እና እንትን ካለ ጸባይ ካለ ማለት ነው። ስለዚህ እንደዚህ አይነት ሴትም አለች ከሱሱ ያስጣለችው ማለት ነው። ከመጥፎ ነገር ያስጣለችው። ምክንያቱም ሴት ልጅ አያዝ ከቻለች ብዙ ከመጥፎ ነገር ከሱስም ሆነ ከሴት ሴሰኝነትም ሆነ ከብዙ ነገር አለ አይደል? ኢትዮጵያ ላይ እኮ ብዙ ነገር አለ እኮ፣ ብዙ ብዙ ሱስ፣ የመጠጥ ሱስ ብቻ ሳይሆን የሴት ሱስ ያለበት አለ እኮ አንዳንድ ወንዶች ማለት ነው። ሴቶቹም እንደዛ የወንድ ሱስ ያለባቸው ሴቶቹም አሉ። ስለዚህ ከዛ ውስጥ አውጥቶ የሚያስተካክሉ ሴቶቹ የሉም? አሉ፣ በስነ ስርዓት አሉ። ፍቅር ሰጥቶ ሁሉም ነገር አሟልቶ ሁሉም በቃ ምን ልበላችሁ እንክብካቤ፣ ወንድ ልጅ እንክብካቤ ይፈልጋል፣ ፍቅር ይፈልጋል። ጥሩ ፍቅር ካለና እንክብካቤ ካለ ዞር ብሎ ወደ ደጅ አይወጣም። እውነቴን ነው የምላችሁ። ስለዚህ አሁንም ቢሆን ትዕግስት ጥፋት ያለባት ይህ ልጅ ያው ወጥቶ እስከ ስራ ስመለስ ተነስተሽ ቁርስ ሰርተሽ ምሳውን ሰርተሽ መጠበቅ ግድ ነው። ምክንያቱም ትዳር ነዋ፣ ባልሽ ነው፣ ወደሽ ነው የገባሽው ባል ነውና ባል መከበር ይገባል። ሚስት ነች እና ደግሞ ሚስት መከበር ይገባታል። ማለት እንደ እየወጡ መሳደብ ማመናጨቅ ሳይሆን ሴት ልጅ ማለት ሚስት ተብሎ አንዴ ከተገባች በስነ ስርዓት መከበር አለባት። በሚስት ሚስት ቦታ ሙሉ ሰራተኛ አይደለች። ሚስት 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 ነች። የሚገባትም ትሰራለች፣ ረጋ ብላ ትሰራለች። ሰራተኛ ደግሞ በቂ ገንዘብ ካለ ደግሞ ሰራተኛ ይቀጠራል። ማለት ምንም አታውቀው ከሆነ፣ ማለት ማወቅ ሳይሆን ምንም አትችል ከሆነ ወይም ነፍሰ ጡር ከሆነች፣ ይሄ ማለት በጸባይ በፍቅር የሚሆን ነገር እንጂ በዱላ አይደለም፣ በመመናጫጨቅ አይደለም፣ በክርክር አይደለም። እና ሰው እዚህ ጋር ማለት ወንድ ልጅ ራሱ እየሰለቸ ነው የሚመጣው። ኡፍ አይኗን ባላይ ደስ ይለኛል፣ ኡፍ አልፈልጋትም፣ እንደውም እንደው ቢተድልኝ እንደዚህም ይላል እኮ። በእውነት ብዙ ስለደረሰብን ብዙም ስለገጠመን ብዙ ነገር እናያለን። እውነቴን ነው የምላችሁ። ስለዚህ ሴቶችዬ እናንተ ረጋ ብላችሁ ወንድን በጸባይ ያዙ። ደግሞ አፈኛ ምላሰኛ አትሁኑ። ምላሰኛ ሴት ወንድ አይወድም፣ ትዳር አይሆንም ማለት ነው። እና በጣም ምላሰኛ ሳይሆኑ የሆነ ቢሶባችሁ ሲመጣባችሁ ነው እንጂ የሆነ ያለ አይደል ውስጣችን ብሶት አውጥተን መጣል አለብን እንጂ ሁሌ ምላሰኛ አትሁኑ። ማለት እኔ ብቻ እንትን ልበል፣ እኔ ብቻ ላስተዳድር አትበሉ። ምክንያቱም አባወራ ነው። አባወራ እስከሆነ ድረስ ግድ ነው፣ ግድ መስራት ማለት መናገርም ማስተዳደርም አለበት። የእሱንም እህ ብላችሁ ማዳመጥ አለባችሁ። አንተ ማታውቀው ነገር ካለ ደግሞ የእሷን እህ ብለህ ማየት አለብህ፣ ማዳመጥ አለብህ። ከዛ በኋላ ገምግሜ ማሰብ እስኪ እኔ ነኝ ማነው ጥፋተኛ፣ የትኛው ነው እውነት ብለህ ማሰብ አለብን። በቃ እንዴት ነው ያኔ የተማረ ሰው እንኳን እየተማረ ያልተማረ ገበሬ እንኳን ማሰብ አያቅተውም ማለት ነው። ስለዚህ ተከባብራችሁ መኖር ሲገባችሁ እንግዲህ እየተንዘላዘላችሁ ወደ ሚዲያ ወጣችሁ በጣም ይደብርባችኋል። በእውነት ያስጠላል። ብላችሁ ብላችሁ ማታ እንዴት አደራችሁ፣ እንዴት አደራችሁ አልጋ ላይ ብለን ከጠየቅናችሁ እውነት ዘርዝራችሁ መናገራችሁ አይቀርምና እዛ ብናቋጭ ይሻለናል ማለት ነው። ስለዚህ በጣም ነው የሚያስጠላ፣ ወላ ትዕግስት ወላ ስጦታ ማለት ነው። የእናንተ ትዳር የእናንተ ትዳር ማለት ነው ገና እኛን የምናገባ እንደውም ስደት ሄደን ደክመን እናገባለን ብለን የምናስበው ራሱ በጣም ያንገሻግሻል ማለት ነው። በጣም ይከብዳል ማለት በዚህ ሁኔታ እንዴት ነው እኛ ከስደት ሄደን የምናገባ ማለት? እኔ እንጃ። እኔ ማለት ፈጣሪ ትዳር ከሰጠ በእውነት ያው አያያዙን ምኑን ማስተካክላለሁ ብዬ ነው እንደ ራሴ ሀሳብ ማለት ነው። እግዚአብሔር ደግሞ ይረዳል ማለት ነው። እንግዲህ ሰው ያስባል እግዚአብሔር ይፈጽማል እንደሚባለው ያው አያያዝ ነው። ምክንያቱም ከስደት ነው የመጣ ነው። ወዲህ የለም የመን የሳር የለ ግራ ቀኝ የለም፣ አርፎ ቀጥ ብሎ ወደ ቀኝ ማላረግ ወደፊት እንጂ ወደ ኋላ የለም። እንደዛ አድርጎ መኖር እንጂ ወለም ዘለም ውሽማ ፍለጋ ይሄን ፈትቼ እዛኛ ወዳለው ይሄን እጅ ይሄን ተሻግሬ ወንዙን ተሻግሬ እዛ ወንዝ እጅ እፈልጋለሁ ማለት ይሄ ማለት የሆነ ቀስፎ ወይም በሽታን ቀስፎ መሄድ እንጂ መግባት እንጂ ምንም ጤነኛ ነገር ጤነኛ ትዳር አናገኝም ማለት ነው። ደህና ትዳር ረግጠን ሄደን እዛ ደግሞ መጥፎ ትዳር ነው የምናገኘው። ስለዚህ አንድ ያዝነውን አይተኑ መርምረኑ ሁሉም ነገር መዝነኑ አስመዝነው የትኛው ነው ክብደት ያለበት የትኛው ነው ቀለል ያለው ብለኑ መዝነኑ ሁሉም ነገር ማድረግ ሲገባን ዝም ብለን ዘለን መጮህ ማልቀስ እንደዚህ ማለቱ ደስ አይልም ማለት ነው። ስለዚህ እንግዲህ ብትታረቁ ደስ ላይ ነበር፣ ግን ሚዲያ ላይ የወጣ ነገር አያምርም። ብትታረቁም ይደብራል። ገበና ተዘርዝሯል፣ በቃ ተዘርዝሯል፣ ተመንዝሯል ገበና ማለት ነው። ስለዚህ ብትታረቁ አንጀታችሁ እንትን አይልም ማለት አይጣመርም ማለት ነው። ሁላችሁም ልባችሁም በቃ የሆነ ቅር ቅር ነገር ስላለ አንደኛችሁን ተለያዩ ነው እንጂ እኔ ብትታረቁ እዚህ ላይ እንጃ አይጥምም። ከእንግዲህ ትዳር ነው ብላችሁ አንድ የምትቀጥሉት አይመስለኝም። ምክንያቱም ጥርጣሬ በመሀላችሁ ጥርጣሬ ስላለ አንተም ጥርጣሬ አለክ። እቺ እንደዚህ አርጋ ባብላኝ ሌላ ወንድ ጋር ሄዳ እየተመለሰች ነው ብለህ ትጠራጠራታለህ። ስለዚህ በዛው በአራት ነጥብ ብትዘጉ ይሻላችኋል። እሷም ወደ ሌላ እንግዲህ እንጀራሽ ያውጣ ያንተም እንጀራ ያውጣ ብሎ መለያየት እንጂ እዛ ሆኖ መጨቃጨቅ ምናምን ምናምን የለም ማለት ነው። ስለዚህ እንግዲህ ይሄን ይመስላል የዛሬው part two ስለ ትዕግስትና ስለ ማልበላችሁ ስለ ስጦታችን እንግዲህ እሱም ሸገር ኢንፎ ላይ ቀርበዋል ማለት ነው። እንደሰማችሁት እንግዲህ የራሱን ሀሳብ እንግዲህ እየደረደረ ይገኛል። ትዕግስትም የራሷን ሀሳብ ደርድራለች። የቱን ሰምተን የት እንደምንታወ እኛ ራሱ አዳማጭ ማለት አዳማጭ እኛ ነን አይደል? አዳማጭ እኛ ቤተሰብ ይሆን እስኪ ምንድን ነው መፍትሄው? ምንድነው? ምን አይነት መልስ ነው የምንሰጠው? ምን አይነት comment ነው የምንጽፈው የሚለውን አስባችሁ ገምግማችሁ የራሳችሁን ሀሳብ ደግሞ comment ቁጭ ቁጭ አድርጉ ማለት ነው።
የሆነ ችግር ሲገጥም እኔ የተገፋው ሰው ነኝ ብለክ ያንን ጊዜ ስለምታነሳ እንጂ ከዛ ስለመጣ ከዚህ ስለመጣ አይደለም እያልኩ ያለሁት።
ልክ ነሽ፣ ልክ ልክ ነሽ። አይ ተረዳውሽ። ለእሱ ደግሞ እንደዛ አይነት ስሜት የሚሰማው ሰው ሊኖር ይችላል። በተለይ ተደጋጋሚ ችግሮች ሲያጋጥሙት ከዛ ካለፈበት ነገር ጋር ሊያገናኘው ይሞክራል። እምልሽ ትርጉምም ይሰጣል ቢያገናኘው፣ because መነሻው ያ ነዋ። ከዛ ከፍ እያለ ከፍ እያለ
እሺ ውዶች፣ የዛሬ ቪዲዮ እንግዲህ እዚህ ላይ ያበቃሉ። እንደሰማችሁት እንግዲህ የቱ እውነት እንደሆነ የቱ ውሸት እንደሆነ እንግዲህ comment ኡ ላይ ቁጭ አድርጉልኝ፣ አበረታቱኝ፣ እኔ ከፍ አድርጉኝ ማለት ነው። ስለዚህ እናንተ ሁሉንም comment ላይ መጻፋችሁን አትርሱ። እኔም እንግዲህ ሀሳብ አስተያየታችሁን ተቀብዬ በሌላ ቪዲዮ part 3 ከተሰራ part 3 ከች ልባችኋለሁ። እኔ ለእናንተ አልጨክንባችሁም። Part 3 ደግሞ ይዤላችሁ ነው መጣ፣ አታስቡ ማለት ነው። ስለዚህ አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። ፈጣሪ ያክብርልኝ። ሰላም ለሀገራችን ኢትዮጵያ፣ እናት ሀገራችን፣ ቤተሰቦቻችን ሁሉ እንደውም ምን ልበላችሁ ሰላም ያደርግልኝ ለማለት እወዳለሁ። ሰላማችሁ ይብዛልኝ። እግዚአብሔር ከእናንተ ጋር ይሁን። ሁላችሁም በያላችሁበት እላችኋለሁ። Bye bye።